መርሐባ፣ ክፍል 4ን ያቆምንበት እንግዲህ ሙሳ ዓለይሂ ሰላም አላሁ ተባረከ ወተዓላ ሙዕጂዛውን ሰጥቷቸው የያዙት ብትር ዱላ ወደ እባብ ተቀይሮ የደጋሚዎችን እባቦችን ውጦ ጨርሷቸው ደጋሚዎችም አምነው ፊርዓውን ደጋሚዎች ጋር እየተነጋገረ ነበር። እናንተን እገድላችኋለሁ፣ እሰቅላችኋለሁ እያላቸው ነበር። በዚህ መካከል ባለፈው እንዳየነው አንድ ኢማኑን የሚደብቅ ኢማኑን ግልጽ ያላወጣ ሰው አተቅቱሉነ ረጁለን አን የቁለ ረቢ አላህ፣ ጌታዬ አላህ ነው ያለን ሰው እንዴት ትገድላላችሁ ብሎ ነበር። አንድ አካል ከፊርዓውን ቤተሰቦችም ተብሏል። እንደዚሁም ደግሞ የፊርዓውን ዘመድ ነው ተብሏል። አላ ኩል ሐል ይህን ሰውና ደጋሚዎችን ፊርዓውን ሰቅሎ ገደላቸው። ደጋሚዎቹንና ይህንን ሰው ጨምሮ ፊርዓውን ሰቅሎ ገደላቸው። በዚህ መካከል ይሄ የሞተው አካል አሁን ያልኳችሁ እንዴት አንድ ሰው ጌታዬ አላህ ነው ስላለ ትገድላላችሁ ያለ የሆነን አካል የሱ ሚስት ነበረች። እሷም ያቺ የሱ ሚስት ወካነት ማሽጠተ ኢብነተ ፊርዓውን ይላሉ። የፊርዓውንን ልጅ ጸጉሯን ታበጥርላት ነበር። ማናት? የዚህ ኸርቢል የተሰኘው አካል የሱ ሚስት ፊርዓውን ቤት። የዚህን ሰዓት ከእጇ ማበጠሪያው ወድቋት ሲወድቅ ቢስሚላህ አለች። ማናት? የኸርቢል ሚስት፣ የተገደለው ሰው ሚስት። ከዛን የፊርዓውን ልጅ አቢ አለች። አባቴን ነው ቢስሚላህ ብለሽ የምትጠሪው ወይስ ሌላን ሰው ነው? ሌላን አካል ነው? ላላላ አለቻት። አባትሽን ሳይሆን ፊርዓውንን ሳይሆን ያንቺንም የኔንም የፊርዓውንም ጌታ አላህን ነው የጠራሁት አለች። እንዴ ከአባቴ ውጭ ደግሞ ሌላ ጌታ አለ እንዴ? አዎ አለ። አንቺንም እሱንም የፈጠረ ኃያሉ ጌታ አላህ ነው አለቻት። እቺ ልጅ እየሮጠች ሄደች ወደ ፊርዓውን። አንዳንድ ልጅ ነገረኛ አይደል? እየሮጠች እየገሰገሰች አባቴ አባቴ አለች። እሷ እኮ ይሄን ይሄን አይነት እምነት ማመን ጀምራለች፣ አንተን ክዳለች፣ በሙሳ ታምናለች፣ በአላህ ታምናለች አለችው። ፊርዓውን ائتوني بها አምጡልኝ አሉ። ሲያመጧት አንቺ እውነት ነው ልጅቷ እንደምትለው ነው? አዎ። በእኔ አታምኝም? አዎ በአንተ አላምንም። እዚህን ሰዓት ማን ነው ጌታሽ? ጌታዬማ አንተንም እኔንም ያስገኘ ኃያሉ ጌታ ነው አለች። የዚህን ሰዓት ፈአመረ ቢተኑር አምጡልኝ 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 አለ። ምን ይመስላችኋል? በርሚል በርሚል ታውቃላችሁ አይደል? በርሚል አምጡልኝ አለ። በርሚል ተመጣ። በርሚሉ ጋለ፣ እዛ ላይም ተፈላ ዘይት ምናምን። ከዛስ አትመለሽም፣ ካልተመለሽ እዚህ ውስጥ ነው ልጆችሽንም አንቺንም የምንጨምራችሁ አላት። ሲላት በፍጹም እኔ አልመለስም፣ በፍጹም በአላህ አልክድም አለች። ይህን ሰዓት ይሄ የሚፈላው ነገር እየፈላ እምቢ ያልሽ? አዎ እምቢ አልኩ። ባይሆን አንድ ነገር ልጠይቃችሁ የምታሳኩልኝ ከሆነ ምንድን ነው እሱ? እኔንና ልጆቼን አንድ ላይ አድርጓችሁ ቅበሩን። ስትቀብሩ እኔና ልጆቼን በአንድ አድርጋችሁ ቅበሩ። ያው የሚቀበረው አጥንት ነው አይደል?
ምክንያቱም እዛ ውስጥ ተቃጥለው ሲወጡ አጥንት ብቻ ነው የሚቀረው። እሺ አሉና አንድ ልጃቸውን ጨመሩ። አንድ ልጇን የእሷን ልጅ ሲጨምሩ የሚፈላው ውስጥ ልቧ ተርገፈገፈ። እንግዲህ እናት ልጇን ትወዳለች አይደል? አዘነች። አሁንም አትመለሽም፣ ሌላኛው ልጅ ሳንጨምረው አሏት። አልመለስም አለች። ሌላኛው ልጆችንም ጨመሩ። ሁሉም ልጆች ጨመሩ። ከዛ ህፃን ልጅ ነበረ፣ እሱ ቀረ። ስትፈራ ምን አላት ያ ህፃን ልጅ? ያ ኡማ፣ አንቺ እናቴ ሆይ اصبري اصبري يا أماه፣ እናቴ ሆይ ታገሺ ታገሺ እናቴ ሆይ፣ فإنك على الحق፣ አንቺ በሐቅ ላይ ነሽ ያለሽው፣ አንቺ በሐቅ ላይ ነሽ ያለሽው ታገሺ አላት። ህፃኑ ልጅ እኮ ነው። ከዛን እዛ የሚፈላ በርሚል ውስጥ ጣሏት፣ ሞተች። ይህን ማን ትመለከት ነበር? አሲያ የረሱል عليه الصلاة والسلام ባለቤት ትመለከት ነበር። ፊርዓውን ይሄን እንዳደረገ እያየች ነው። ከዛስ መጣ ፊርዓውን ወደ አሲያ። አየሽ አይደል አየሽ አይደል እኔ ሚስት አላት። ምንድን ነው ስትል ችኮ ሰራተኛዋ እየመጣች እቺ የልጃችንን ፀጉር የምታበጥራላት ፀጉሯ የምትሰራላት ሴትዮ እኮ የኸርቤል ሚስት ከፈረች፣ አቃጠልኳት እኮ ገደልኩት ልጆቿን እሷን አላት። አሲያ ምን አለች? አንተ ግን ምን ያክል ጨካኝ ሰው ነህ አለችው። ምንም የማታውቅ ሴት ህፃናቶች እንዴት ትገድላለህ አለች። ፊርዓውን ምን ማለትሽ ነው አላት። አዎ በእኔ ጌትነት አታምኝም አላት። አላምንም አለችው። ሚስቱም ካደችው። እኔ የማምነው በዛ በአላህ አንተንም እኔንም በፈጠረን ጌታ በአላህ ነው የማምነው አለችው። እንዴ አብደሻል እንዴ አንቺ ሴትዮ ዛሬ አሟታል መሰል ሴትዮ። አላመመኝም ጤነኛ ነኝ ብላ የእምነት ቆራጥነትን ጀግንነትን አሳየች ፊርዓውን ፊት ለፊት። የሚጠብቃት ምንድን ነበር? ሞት አይደል? ሞት ነበር የሚጠብቃት። ግን ያን ሁሉ እጋፈጣለሁ ብላ ቆራጥ ልቧን ይዛ ጌታዬ አላህ ነው አለች። የዚህ ሰዓት ፊርዓውን እናቷን አስጠራ። የአሲያን እናት። የማን እናት አልኩኝ? የፊርዓውን ሚስት አሲያ ትባላለች። የእሷን እናት አስጠራ። ልጅሽ አብዳ ነው መሰለኝ የኸርቢል ሚስት እንዳበደችው ምከሪያት፣ ካለበለዚያ ሞት ነው የሚጠብቃት፣ እገላታለሁ እሷን ማለት ሚስቱን በአላህ ስላመነች ሊገድላት። የእሷ እናትም ተይ ልጄ ከምትሞቺ ፊርዓውን ጌታ ነው ብለሽ ተቀበይ፣ የአላህን ጌትነት ሰርዢ ስትላት አይ እኔ የአላህን ጌትነት ተቃውሜ ክጄ በፊርዓውን ከማምን ይልቅ ሞቴን እመርጣለሁ አለች። እናቷ ብትመክራት ብትመክራት ፈጽሞ ከሐቅ ልታፈገፍግ አልቻለች። ጠንካራ ሴት ናት ማሻአላህ። ከዛስ አሰራት ፊርዓውን። እጇን ከእግሯ ጋር አያይዞ አሰራት እንዳትነቃነቅ። ይደበድቧታል፣ ሴቷን ይቀጠቅጧታል፣ ያሰቃዩታል። በጣም ብዙ አሰቃዩት። በጣም ተሳዝናለች። ውሃ ሲጠማት ውሃ አይሰጧትም። በጣም አስቸገሯት። መጨረሻ ላይ በጣም ደብድበዋት ሊገሏት ሞት ላይ ስትደርስ እንዲህ አለች፣ رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين አለች። ጌታዬ ሆይ ካንተ ዘንድ ቤትን ገንባልኝ አለች። ጀነት ውስጥ ቤትን ገንባልኝ፣ ከፊርዓውንና ከስራው አንተ ነፃ አውጣኝ፣ ከበዳይ ሰዎችን ከሚበድሉ ሰዎችን ከሚጨቁኑ ሰዎች አንተ ነፃ አውጣኝ ብላ ዱዓ አደረገች። የዚህን ሰዓት እንደዛ የተደበደበች ጣረሞት ላይ እያለች ፈገግ አለች፣ ሳቀች። ከዛ ፊርዓውን ተናደደ። هل ترون إلى جنونها تضحك وهي في العذاب፣ እኔ እየቀጣዋት እኔ እየቀጠቀጥኳት ትስቃለች። አያችሁ አይደል እብደቷን አለ ፊርዓውን። ግን እሷ ፈገግ ያለችው አላህ መላእክቶችን አሳይቷት ነው። አላህ ጀነትን አሳይቷት ነው። ያ አላህ እየተደበደበች እየተቀጠቀጠች ልትሞት ስትል ምን አየች? ጀነትን አላህ አሳይ። ለዛ ነው ፈገግ ያለችው። ከዛ በዛ ፈገግ እንዳለች ሞተች። ለዛ ነው አላሁ ተባረከ ወተዓላ ቁርአኑ ላይ ወضرበ አላሁ መሰለን ሊለዚነ አመኑ امرأተ ፊርዓውን፣ አላህ ለነዚያ ላመኑት ለሆኑት ሰዎች የፊርዓውንን ባለቤት አሲያን ምሳሌ አደረጋት። እንድናስተነትን ዲን ላይ መታገስ እንዳለብን፣ ጀግኖች መሆን እንዳለብን፣ በሆኖ ባልሆኖ መታለል እንደሌለብን፣ ብንገደል እንኳን ዲናችንን መተው እንደሌለብን፣ ተውሂዳችንን አላህ በብቸኝነት የሚመለክ ጌታ ነው የሚለው። إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين። عجيب። ከዛም በኋላ ሞተች። ተቀጠቀጠች፣ ተቀጠቀጠች፣ ተንገላታች፣ ሞተች። አላህ ጀነትን አሳያት። አላህ የጀነት ሰዎች አድርገን ከሷ ጋር ጀነትን ያስገባል። እንግዲህ ስታዩት አሁን ፊርዓውን የሙሳ እምነት እስልምና ተውሂድ ቤት ውስጥ እየገባ ነው አይደል? ሚስቱ ሳትቀር አመነች። የልጅቱ ፀጉርም ታበጥራላት ሳትቀር አመነች። ሁሉም አመነ፣ ፈራ፣ በጣም ደነገጠ። ይሄ ነገር በዚህ ከቀጠለ ይሄ ሙሳ ሙሉ ለሙሉ ሰውን ሙስሊም ሊያደርገው ነው። ጥንቃቄ ማድረግ አለብኝ፣ በሙሳ እንዳያምኑ ማድረግ አለብኝ አለና ሃማንን ጠራው። ያ ሃማኑ አለ፣ አንተ ሃማን ሆይ ابن لي صرحا ለኔ ግንብን ገንባልኝ አለ። ምን ሊያደርግ ነው ግንብ የሚገነባው? لعلي أبلغ الأسباب أسباب السماوات አዎ فأطلع إلى إله موسى وإني لأظنه كاذبا። ይኸው ተመልከቱ፣ ሙሳ ውሸታም ነው ብዬ ስለማመን ውሸታም መሆኑ አላህ የሚባል ነገር ከሰማያት በላይ እንደሌለ ለማረጋገጥ ግንብ ገንባልኝ አንተ ሃማን ሆይ አለ። ሊወጣ ሰማይ ላይ ማለት ነው። ሙሳ ምን አስተምሮታል ማለት ነው? አላህ ከሰማያት በላይ ከአርሽ በላይ ነው ብሎ አስተምሯል። ፊርዓውን ምን አለ? ውሸታም መሆኑን መናገር እፈልጋለሁ አለ። መገንባት ተጀመረ። 7 ዓመት በሙሉ ሲገነባ ቆየ። 7 ዓመት ተገነባ ግንብ። በዚያ ዘመን ላይ ታይቶ የማይታወቅ ረጅም ግንብ ሆነ። በጣም ረጅም። የዚህን ሰዓት ሙሳ ፈራ። ይህን የሚያክል ግንብ ከገነባ በዚህ ግንብ ተታለው ብዙዎቹ የእሱን እምነት እንዳይቀበሉ ሰጋ። አላህ ምን አለ? አንተ ሙሳ ሆይ አትፍራ፣ አትስጋ። ይሄን የሰራውን 7 ዓመት የፈጀበትን እኛ በአንድ ደቂቃ እናፈርሰዋለን አለ። ከዛስ እዛ የሚሰሩት ሰራተኞቹ ምኑ ምኑ እንዳሉ በቃ አልቋል፣ ካሁን በኋላ መውጣት ይቻላል ምናምን እያሉ ሳል እዛው ላይ አላህ ፍርስ አደረገ። እዚህ ጋር ማወቅ ያለብን ነገር ፊርዓውን ምን ብሎ ያምን ነበር? የሙሳ ጌታ ከሰማያት በላይ ነው ያለው ብሎ ያምን ነበር። ግልጽ ነው አይደል? ለዚያም ነው ላይ እሱን ለማየት ግንብ የገነባው አይደል? ሙሳ ደግሞ ምን ብሎ አስተምረዋል? አላህ ከሰማያት በላይ ነው ያለው።
በአሁን ጊዜ ግን ሙስሊም ነኝ የሚል ሰው አላህ ከአርሽ በላይ አይደለም ይላል አይደል እንዴ? በጣም በሚገርም ሁኔታ ፊርዓውን ያመነውም ማመን ያቅተዋል። ሙሳ ያስተማሩትን አያምንም በዛሬ ጊዜ ያለው ሰው። አላህ ይጠብቃል። ከዛም ሲፈርስ ሙሳ ይሄማ በቃ የሙሳ ጌታ ኃያል ነውና እሱ ያፈረሰብኝ ብሎ ተናደደ። ከዛ ምን ላድርግ አለ። ካሁን በኋላ የሙሳ ጎሳዎችን በኒ እስራኤል ይባላሉ፣ እነሱን በስራ ጨቁኗቸዋል፣ እንዲማረሩ ጨቁኗቸው፣ በድሏቸው። ሙስሊሞችን በስራ ሲጨቁኗቸው፣ ሲበድሏቸው፣ ማይችሉትን ሲያሰሯቸው፣ እስከዛሬ ስራ ከሰሩላቸው ምግብ ይሰጧቸው ነበር። አሁን አይሰጣቸውም፣ ይራባሉ። የሙሳ ተከታዮች ሲራቡ በስቃይ ላይ ሲኖሩ ወደ ሙሳ ስሞታ ቀረቡ። አንተ ሙሳ ሆይ በጣም ረሃብ እየበዛብን ነው፣ ችግር እየተደራረበብን ነው፣ ምን ይሻለናል ሲሉት ሙሳ ምን አለ? استعينوا بالله واصبروا፣ በአላህ ታገሱ፣ በአላህ ታገዙ፣ ታገሱ። إن العاقبة للمتقين፣ መጨረሻ እኮ የሚያምረው ለማን ነው? ለሙተቆች ነው፣ አላህን ለሚፈሩት ነው፣ ለሙእሚኖች ለሙስሊሞች እኮ ነው መጨረሻው። عسى ربكم أن يهلك عدوكم ويستخلفكم في الأرض፣ ምናልባት አላህ የእናንተን ጠላት ፊርዓውንን ያጠፋላችሁ ይሆናል የሆነ ጊዜ ምድር ላይ እናንተ ብቻ ትቀመጡ ይሆናል። ከዛስ فينظر كيف تعملون፣ ምን እንደምትሰሩ አላህ ሊመለከት ፊርዓውንን አጥፍቶ ጠላታችሁን አጥፍቶ አላህ ደስተኛ ሊያደርጋችሁ ይችላል እና ታገሱ አላቸው። በዚህ መልኩ አላሁ ተባረከ ወተዓላ ሙሳን አረጋጋ፣ ሙሳም ህዝቦቹን አረጋጉ። ከዛስ አማንያኖች ጸኑ፣ ጀግና ሆኑ። ፊርዓውንም በክህደቱ ላይ ቆየ። ከዛን አላህ ሊያስተምረው ፈለገ። ሊያስተምረው ፈልጎ ቅጣት አወረደ። ዝናብ አወረደ። እንዳጠቃላይ ሁሉ ነገር በዝናብ ተሸፈነ። የዘሩት አዝሪታቸው፣ ቤታቸው ሁሉ በዝናብ በውሃ። የዚህ ሰዓት ፊርዓውን ወደ ሙሳ መልእክት ላከ። ኧረ ጌታህን ለምንልን። ያውቃል የእውነተኛ ጌታ ማን እንደሆነ፣ የሙሳ ጌታ እንደሆነ ያውቃል። እውነተኛ ሙሳ የእውነተኛ ጌታ የማን ጌታ እንደሆነ እንደሚሆን ያውቃል፣ እንደ የሙሳ ጌታ። ለዛ ለምንልን ጌታህን ይሄን ዝናብ እንዲያነሳልን፣ ከዚያም በኋላ እኛ እናምናለን። ከዚያም በኋላ እኛ እናምናለን ይሄን ዝናብ ካቆምክልን።
እዛ አለቃ የለምና ኡስታዝ የለምና እየረበሹ ነው በጣም።
መጣ።
ምሳ ልስጣቸው፣ ምሳ ይብሉ።
ይብሉሽ ጥሩ። እና ዝናቡን እንዲይዝልን ውሃው እንዲቆም ዱዓ አድርግልን ጌታህን ለምንልናል። እኛ ከዚያም በኋላ በአንተ ሙሳ በአንተ ጌታ እናምናለን በአንተም እናምናለን አሏቸው። ኢንሻአላህ ደስ የሚል አይደል? ፊርዓውን በማን ሊያምን ነው? በአላህ። ከዛም በሙሳ ነብይነትም ሊያምን ነው። ከዚህም በኋላ ሙሳን አዛ ያደርጋቸውም ማለት ነው። እሳቸውም ደስ አላቸውና እሺ ብለው ጌታቸውን ለመኑ። ከዛን ያ ውሃ ጠፋ። ሲጠፋ ፊርዓውን አይ በቃ ዝናቡ ተወገደልኝ አይደል እንዴ? ለምንድን ነው የማምነው ታዲያ? አላምንም ብሎ ሸመጠጠ፣ ካደ። ከዛን ነው አለና አሁንም አላህ አንበጣ መጣ። አንበጣ ይሄ በቆሎ ጤፍ ምናምን የተዘራል አይደል? ያን የሚበላ አንበጣ ውርር ካደረገ በቃ አለቀ። ከዛ አንበጣ መጥቶ እንዳለ አዝሪታቸውን በላባቸው የዘሩትን። ፊርዓውን አሁንም መልእክት ላከ ወደ ሙሳ፣ ኧረ ለምኑልኝ ሙሳን ጌታውን ይለምንልኝ ይሄን አንበጣ እንዲያስወግድልኝ፣ ካሁን በኋላ ይሄን ካስወገደልን ሙሉ ለሙሉ እናምናለን አለ። ማን? ፊርዓውን። እሻለና ሙሳ ሲለምን ይሄ አንበጣ ጠፋ። ከዛን ፊርዓውን ሄደና አንበጣው ከጠፋ በኋላ እስኪ ልመልከት አዝሪታችንን ብሎ ሲያይ የተወሰነ ቀርቷል፣ ሙሉ ለሙሉ አልጠፋም አዝሪታቸው። አይ በቃ አናምንም በሙሳ ጌታ አለ። ለምን? ትንሽ አዝሪት አለ ይበቃናል፣ የሙሳ ጌታ ምንም አያመጣም ካሁን በኋላ አለ። ከዛ አላህ ቅማል የሚመስሉ እያንዳንዱ የቀረችዋን የሚያጠፉትን ላከ። ቅማል ምናምን በቃ። ከዛስ የቀረችዋን አዝሪታቸውን እጭድ አድርገው ቅማሎች በሉት። ከዛ አሁንም ቀጠለ። አሁንም አላመነም ፊርዓውን። ከዛስ አሁንም አላምን ሲል እንቁራሪት በቤቶች ውስጥ ላከበት። ፊርዓውን ቤት ውስጥ ሳህኑ ላይ እንቁራሪት፣ ምግብ ሲበሉ ከጎን እንቁራሪት አብቃ ትላለች። እንቁራሪቶች ቤቱን ከበው እያሉ እየጮሁ ፊርዓውን አላስተኛሉት። አዛ አደረጉት። ኧረ እነዚህ እንቁራሪቶች ምን ይሻለኛል? ይሄም ቅጣት ነው የሚሆነው እንግዲህ ከአላህ የመጣ። እስቲ ሙሳ ለምንልን በሉት። አሁን በቃ በቁርጠኝነት እናምናለን አሁን በሙሳ ጌታ። ሶስተኛ ጊዜ ከዛን አላሁ ተባረከ ወተዓላን ሙሳ ለመኑ። እንቁራሪቶችን አላህ አስወገደ። አሁንም አላመንም ፊርዓውን ውሸታም ነው። ይህን ሁሉ እያደረገ አመነ እንዴ? አላመነም። በጣም የሚገርም ሰው ነው። አሁንም አላምን ሲል አጠቃላይ ሀገሪቱ ላይ ያለው የሆነ ውሃ በሙሉ ደም ሆነ። በደም ተበረዘ። በደም ሲበረዝ በኒ እስራኤሎች ወይም የሙሳ ሰዎች ውሃውን ሲጠጡት ውሃ ነው፣ normal ውሃ ነው፣ ደም የሌለው ውሃ። የፊርዓውን ተከታዮች ግን ውሃውን ከጠጡት ደም ነው። ከወንዝ ሄደው አሁን ስታየው ንጹህ ነው ውሃው። ከዛስ የፊርዓውን ተከታይ ውሃውን ከቀዳው ወደ ደምነት ይቀየራል የያዘው ውሃ። ሐታ የሙሳ ተከታይ ባፉ ውሃ ይዞ፣ በኒ እስራኤሎች ባፋቸው ውሃ ይዘው ንጹህ ውሃ ነው አይደል እነሱ ወደ ሙሳ ወደ ፊርዓውን ተከታዮች ጉንጭ እንደዚህ ቢያስገቡላቸው ባፋቸው የፊርዓውን ተከታይ አፍ ላይ ሲደርስ ያ ውሃ ወደ ደም ይቀየራል። ትልቅ ቅጣት ነው። 7 ቀን በሙሉ እንደዛ አደረጋቸው አላህ። ውሃቸውን ደም ወደ ደም ቀየረ። የዚህ ሰዓት 7 ቀን በሙሉ ችግር ውስጥ ስለሆኑ ፊርዓውን ኧረ ሙሳን አሁንም ንገሩልኝ፣ ጌታውን ይለምንልኝ፣ ካሁን በኋላ በቃ እናምናለን አለ። እናምናለን አለ። የዚህን ሰዓት እንግዲህ ሙሳ ጌታችንን አላህን ተባረከ ወተዓላ ይለምኑለታል። ከለመኑለት በኋላስ ደሙን አጥፍቶ ከዚያም በኋላ ፊርዓውን ያምናል ወይስ ፊርዓውን ሙሳ አልለምንልህም በቃ ካሁን በኋላማ እስካሁን አለፋኝ እንዴ ይሉታል። እንዴት ነው የሚሆነው ከዚህም በኋላስ የሚለውን ኢንሻአላህ part 6 ወይም ደግሞ ስድስተኛው ክፍል ላይ ነገ እናየዋለን። አላህ የነገ ሰው ይበለን። ወሰለላሁ ወሰለም ወባረከ ዐላ።